ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እንኳን ደስ ያላችሁ። በኢትዮጵያ ላይ አዲስ የገባ ባጃጅ አለ። እሱም ባጃጅ እንግዲህ በጣም ለስራ ሰሪዎች እጅግ በጣም አዋጭ የሆነ በጣም አሪፍ የስራ ባጃጅ ነው። እሱም በቀላሉ ከ10 እስከ 12 ሰው መጫን የሚችል እጅግ በጣም ግዙፍ ባጃጅ ነው። ይህም ብቻ አይደለም፣ ባጃጁ ሰው ብቻ አይደለም የሚጭነው፣ እቃ በጣም የመጫን አቅም አለው። ከላይ ፎርትሞጋላ ወይንም ደግሞ የእቃ ማስቀመጫ ራሱን የቻለ አለው የተዘጋጀ በፋብሪካ ደረጃ ማለት ነው። እንዲሁም ደግሞ ከኋላም የእቃ ማስቀመጫ ትርፍ ቦታዎች አሉት። በዛም ላይ ማስቀመጥ እንችላለን። እጅግ በጣም አዋጭ የሆነ በጣም አሪፍ የሆነ ባጃጅ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሙሉ ለሙሉ ስለ ባጃጁ መረጃ ሰጣችኋለሁ። እያንዳንዱን ነገር በሰዓት ምን ያክል ኪሎ ሜትር መጓዝ እንደሚችል፣ የባጃጁን CC ወይንም አቅሙን፣ እንዲሁም ደግሞ አጠቃላይ ስለ ባጃጁ ያለውን እውነታዎች ወይንም ደግሞ ስለ በፋብሪካ ደረጃ የተሰጠውን ስያሜ ሙሉ ለሙሉ የማስረዳችሁ ይሆናል። ለቻናሉ አዲስ የሆናችሁ subscribe ያደረጋችሁ እንዲሁም ቻናሉን like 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 እያደረጋችሁ ይህንን ቪዲዮ ለብዙ ሰው እንዲደርስ እንደምታደርጉልን ተስፋ እናደርጋለን። አብሮነት ቲዩብ 84,000 subscribe ደርሷል። ጉዞ ይቀጥላል። ለ100,000 ትንሽ ነው የቀረን። አብሮነት ቲዩብን ተቀላቀሉ እንላለን። አሁን ወደ መረጃው እንገባለን። እንግዲህ ይህ ባጃጅ እጅግ በጣም ግዙፍ የሆነ ነው። በክብደቱም ሆነ እንዲሁም ደግሞ በከፍታውም በፍጥነቱም በማርሽ ብዛቱም እጅግ በጣም አስገራሚ የሆኑና አዳዲስ ነገሮች ተገጥመውለት የመጡ ባጃጅ ነው። ስለ ባጃጁ እያንዳንዱን መረጃ ዘርዘር አድርገን እየተነተን እንመለከታለን። የባጃጁ displacement 436 CC ነው። እንግዲህ የፈረስ ጉልበቱ 436 CC ነው። እንዲሁም ደግሞ የባጃጁ ክብደት አጠቃላይ ባጃጁ ምን ያክል ነው ክብደቱ ወደሚለው ስንገባ እንግዲህ 990 ኪሎ ነው። 990 ኪሎ ማለት ደግሞ ወደ ኩንታል ስንቀይረው ወደ 10 ኩንታል የሚጠጋ ማለት ነው። 10 ኩንታል የ10 ኩንታል ክብደት አለው። የቀድሞ ባጃጅ ጋር ስናነጻጽረው ደግሞ የቀድሞዎቹ ባጃጆች የ300 ምናምን ኪሎ ናቸው። ያ ማለት ደግሞ የ3 ኩንታል ክብደት ማለት ነው። አስቡት ከሌላው ባጃጅ በ6 ኩንታል ወይንም ደግሞ በ600 ኪሎ ብልጫ አለው ማለት ነው። Power ኡ ደግሞ 3600 RPM ነው። የ power ኡ 3600 RPM ነው። የመጫን አቅሙ በፋብሪካው የተወሰነለት 6 ሰው ነው እንግዲህ መጫን የሚችለው ነው የሚለው 6 ሰው ነው። ሌሎቹ ባጃጆች ደግሞ በፋብሪካ ደረጃ 3 ሰው ነው ይጫኑ የሚለው። እሺ ይሄ 6 ሰው የሚጭነው ባጃጅ ወደ ኢትዮጵያ ገብቶ በኢትዮጵያ አጫጫን ስንት ሰው ይጭናል ወደሚለው ስንመጣ ደግሞ 10 ሰው መጫን ይችላል። 10 ሰው መጫን ይችላል። ይሄ እንግዲህ ፈታ ብለው ለሚሄዱ ነው። ግን አጨናንቆ ገጠራማ ቦታ ላይ ለሚሰሩ ሰዎች ግን እስከ 12 ሰው መጫን ይችላል። ማርሹ ደግሞ ልክ እንደ መኪና ባለ 5 ማርሽ ነው። የሚጠቀመው የነዳጅ አይነት ደግሞ ናፍታ ነው። ሌሎች ባጃጆች የሚጠቀሙት ቤንዚን ነዳጅን ነው። ቤንዚን ነዳጅ ነው የሚጠቀሙት። ይሄንኛው ደግሞ ናፍታ ነው። ማርሻቸው የሌሎቹ 4 ማርሽ ነው። ይሄንኛው ግን ልክ እንደ መኪና 5 ማርሽ ነው ያለው። እጅግ በጣም አስገራሚ የሆነ BMP Express የተባለ እጅግ በጣም አሪፍ ባጃጅ ብዬ ነው የምጠራው። በተለይ ገጠራማ ቦታ ላይ የምትሰሩ ሰዎች፣ እጅግ በጣም አስፈላጊ የሆነ ባጃጅ ነው። እሺ የፍጥነት መጠኑ በአንድ ሰዓት ውስጥ የሚጓዘውን እሱ ነግራችኋለሁ። በአንድ ሰዓት ውስጥ 90 ኪሎ ሜትር መጓዝ የሚችል ከሌሎች ባጃጆች ሲነጻጸር ደግሞ ሌሎች ባጃጆች በአንድ ሰዓት 60 ኪሎ ሜትር ነው የሚጓዙት። ይሄ ወይንም ደግሞ 65 ኪሎ ሜትር ነው የሚጓዙት የፍጥነት ገደባቸው። ይህ ግን 90 ኪሎ ሜትር በአንድ ሰዓት ውስጥ መጓዝ የሚችል ነው ብሎ ፋብሪካው የሰጠው የፍጥነት መጠን ነው። እንግዲህ 90 ኪሎ ሜትር መጓዝ ይችላል ይላል። እንግዲህ 90 ኪሎ ሜትር ማለት በአንድ ሰዓት ውስጥ ሀይቅ መግባት ይቻላል ማለት ነው። እንግዲህ ከኬሚሴ ሀይቅ በአንድ ሰዓት ውስጥ መግባት ይቻላል እያለ ነው። እና ለዛሬ ያስኩላችሁ መረጃ ይህን ይመስላል። በሚቀጥለው ፕሮግራም ስለ ባጃጁ ሙሉ መረጃ፣ ስለ ዋጋው፣ ስለ spare part ኡ መለዋወጫው፣ ወደ ኢትዮጵያ ገብቷል አልገባም የሚለውን ዝርዝር መረጃ የማካፍላችሁ ይሆናል። በተጨማሪም ደግሞ ለገጠራማ ቦታዎች ይሆናል አይሆንም፣ ቶሎ ቶሎ ይበላሻል ወይስ ጠንካራ ነው የሚለውን እንደገና ደግሞ የሚሸጥበትንም ዋጋ ሙሉ መረጃ ከነ ማስረጃው ይዤላችሁ እቀርባለሁ። እንዲሁም የሚሸጡት ሰዎችንም ስልክ ቁጥር፣ አድራሻቸውን ምናምን አስቀምጥላችኋለሁ። ለዛሬ ዋጋውን እንደገና ደግሞ የመሸጫ አድራሻውን እንዲሁም ስልክ ቁጥራቸውን፣ spare part አለው የለውም የሚለውን ሙሉ ሳላጣራ አላቀርብላችሁም ብዬ ነው። ስልኩ ደርሶኛል። ስልክ የማልሰጣችሁ ስለ ባጃጁ ሙሉ የተጣራ መረጃ ሳልይዝ ለእናንተ ዝም ብዬ እንድትገቡበት ስልክም አልሰጣችሁም፣ አድራሻም አልሰጣችሁም። ነገር ግን ከሰዎቹ ጋር ማውራት አለብኝ። መለዋወጫ እቃው ሙሉ ለሙሉ ወደ ኢትዮጵያ ገብቷል አልገባም፣ እንዲሁም ደግሞ ባጃጁ ዋስትና አለው የለውም፣ እንደገና ደግሞ ይህ ባጃጅ ከገጠራማና ከከተማማ ቦታዎች ላይ ለየትኛው ተመራጭ ነው የሚለውን ዝርዝር መረጃ ተቀብዬ ለእናንተ የማቀርብላችሁ ይሆናል። በተለይ ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ይህንን እጅግ በጣም ጠቃሚና እጅግ በጣም ጠቋሚ የሆነ መረጃ እንድትጠብቁት እጋብዛለሁኝ። አብሮነት ቲዩብ ይህና መሰል የሆኑ እጅግ በጣም አስፈላጊ ጠቃሚ የሆኑ መረጃዎችን የሚያቀርብ ቻናል ነው። በሌላ በአሪፍ ፕሮግራም እንገናኛለን። በምርጥ ምርጥ መረጃዎች እንገናኛለን። ቻናሉን like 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 እያደረጋችሁ ማበረታታት እንዳትረሱ። ይህ የመረጃ ዩቲዩብ ቻናል ነው። Subscribe ማድረጋችሁን እንዳትረሱ። እንወዳችኋለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ቤተሰቦን surprise ማድረግ አስበዋል? ታዲያ ሐሳቦ ሐሳብ ምኞቶ ምኞት ሆኖ እንዴት ይቀራል? አብሮነት የገበያ ማዕከል አለሁ ይላል። የሀገር ቤት ወዳጆን ዱካ ተከትሎ ሀጃውን ይሞላል ደፋ ቀና ብሎ። ማን ያደርስልኛል ደግሞ በማን ልላክ ብለው ሳያስቡ ምርቃቱ ደርሷል ከነ ቤተሰቡ። የቤተሰቡን ድካም ቀድሞ ለመቀነስ፣ ከጓዳ የታጣን ዕቃ ለመመለስ አብሮነት የገበያ ማዕከል አለ ሰርጎም ቀድሞ የሚደርስ። አብሮነት የገበያ ማዕከል ተብሎ በተሰየመው ድርጅታችን ላይ ጥራት ያላቸውንና ደረጃቸውን የጠበቁ ንጹህ የትራስ ልብሶችን፣ ቆንጆ የፍራሽ ልብሶችን፣ ውበት ያላቸውን ዘመናዊ መጋረጃዎችንና የተለያዩ የቤት ማስዋቢያ ጌጣጌጦችን በተመጣጣኝ ዋጋ በትዕዛዝ ሰርተን እናቀርባለን፣ እንልካለንም እናደርሳለንም። ይዘዙን፣ አማናችሁ ይጠበቃል። አደራችሁ አደራችን ነው። አደራችሁን ለመጠበቅ ተጨንቀንና ተጠበን በጥንቃቄ በጥራት ሰርተን ለቤተሰቦ እናስረክባለን። ልዩ የሚያደርገን ጥራት፣ ፍጥነትና ታማኝነታችን ነው። አገልግሎታችን ይረካሉ፣ ይመርጡናል እንጂ አያፎካክሩንም፣ አያወዳድሩንም።